ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የዩቲዩብ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በተከታታይ እንግዲህ ቪዲዮዎችን ቢዝነስ ላይ ንግድ ጥበብ በሚል ርዕስ የማቀርባቸውን ቢዝነሶች ተመልክተው ከሀገር ውስጥም ከሀገር ውጭም አንዳንድ ሰዎች እየደወሉልኝ እያማከሩኝ ነው። ቢዝነስ መስራት እንፈልጋለን፣ ግን የገበያው ሁኔታ ደግሞ ያስፈራናል፣ ገበያን ብናጣ ብለው እየጠየቁ ሰዎች አሉ። ይሄ ያው የገበያ ማጣት ሁኔታ ፍርሃት ማን ውስጥም ያለ ነው። እናንተ ጋር ብቻ አይደለም። እያንዳንዱ ሰው ውስጥ ማንም ቢዝነስ ሲጀምር ስራ አገኛለሁ፣ ቢዝነስ አገኛለሁ፣ ገበያ አገኛለሁ ብሎ ነው የሚጀምረው። እና ይሄንን መቋቋም እንዴት እንደምትችሉ ያው psychologically ዝግጅት በማድረግ ነገሮችን በመረዳት እንድትሰሩ ነገ እንግዲህ ስልጠናዎችን ተከታታይ ስልጠናዎችን እያቀረብኩኝ ነው። እና ምንድን ነው ቢዝነስ በመሰረቱ ድፍረት ይፈልጋል። ቢዝነስ በመሰረቱ እውቀት ይፈልጋል። ቢዝነስ በመሰረቱ የሌሎችን ማየት መረዳት ያስፈልጋል። እና ይሄንን ነው አደራችሁን የምለው። ለማወቅ ዝግጁ ሁኑና ማማከርን ከእናንተ የተሻለ በቢዝነስ ውስጥ የከረመ ሰው ማማከር ይኖርባችኋል። አንዳንድ ሰዎች በጣም ቸኩለው ቢዝነስ ይጀምራሉ። በጣም ቸኩለው ደግሞ ቢዝነሳቸውን ይዘጋሉ ማለት ነው። ንግድ ፈቃድ አውጥቶ ንግድ ፈቃድ መዝጋቱ ራሱ በጣም አድካሚ ስራ ነው የሚሆንባቸው። እና ይሄንን ነገር ቸኩላችሁ አትጀምሩ፣ ቸኩላችሁም ቢዝነሳችሁን አታቁሙ። እውቀት ላይ ተመርኩዛችሁ ክፈቱ፣ እውቀት ላይ ተመርኩዛችሁ ስራችሁን አስቀጥሉ ነው የምለው። እንግዲህ ዛሬ ከማቀርብላችሁ ያው ባለፈ አንድ በንግድ ጥበብ በሚለው ስር በቤት ውስጥ በቀላሉ የሚሰሩ ስራዎችን ገልጬ ነበረ። ዛሬ ደግሞ ቀጣዮችን በቤት ውስጥ የሚሰሩ በትንሽ ቢዝነስ እንግዲህ ከትንሽዬ ቢዝነስ እስከ መካከለኛ ገቢ የሚያስገኙ ስራዎችን በቤት ውስጥ ቁጭ ብሎ መስራት ይቻላል። እነዚህ ነገር ነው በቤት ውስጥ የሚሰሩ ስራዎችን ሁለተኛውን ክፍል ይዤላችሁ የምቀርበው። እስከ መጨረሻው ተከታተሉኝ፣ ትጠቀሙበታላችሁ። ራሳችሁን እንድትጠይቁ ያደርጋችኋል። ምንድን ነው መስራት የምችለው? ምን ላይ ነው አቅሜ? ዛሬ ላይ ምን ብሰራ የተሻለ ነገር አገኛለሁ የሚለውን ራሳችሁ እንድትጠየቁና ፈልጋችሁ እንድታገኙ ያደርጋል። ስለዚህ ተከተሉኝ። እንግዲህ ከባለፈ ከነገርኳችሁ ደግሞ ዛሬ የቀጠለ ነው። ከነዚህ ከቀጠለ ውስጥም አንዱ በቤት ውስጥ የሚሰሩ ስራዎች ከትንሽዬ ገቢ እስከ ከፍተኛ ገቢ የሚያስገኙ የስራ አይነቶች አሉ። ዛሬ ደግሞ አንድ ሁለት እየዘረዘርኩ ነግራችኋለሁ፣ በቤት ውስጥ ከሚሰሩ ነገሮች ማለት ነው። አሁን ላይ በቤት ውስጥ ከሚሰሩ ነገሮች አትራፊ ከሆኑት ቅመማ ቅመም ማዘጋጀት ነው። ይሄ እንግዲህ ለእህቶቻችን ወንዶችን መስራት ይችላሉ። ምንድን ነው ዋናው የስራ ተነሳሽነት ነው የሚያስፈልገው። ቅመማ ቅመሞችን በጅምላ በመግዛት ቤታችሁ ማለት በርከት አድርጋችሁ በመግዛት በመውቀጥ በማዘጋጀት እንዲጣፍጥ አድርጋችሁ በማዘጋጀት ለቅመማ ቅመም ሱቆች ማዳረስ ወይም ማከፋፈል ትችላላችሁ። ይሄ ቢዝነስ ያው ቅመማ ቅመሞች በቀላሉ አይበላሹም። ልክ እንደ አትክልትና ፍራፍሬ አይበላሹም። ስለዚህ በቤታችሁ ውስጥ ገበያ እንኳን እስከምታገኙ ሊቆዩ የሚችሉ ናቸው። እና ይሄንን ስታደርጉ ቅመማ ቅመሞችን በቤት ውስጥ እያዘጋጃችሁ ለንግድ ሱቆች፣ ለጎረቤቶቻችሁ፣ ለምታውቁ ሰዎች፣ ለዘመዶቻችሁ ወይ ደግሞ በስራ ቦታ የምታገኟቸው ካሉ ሰዎች ቤት ውስጥ ካሏችሁ እሱን እያዘዋወራችሁ ማቅረብ ትችላላችሁ። እንግዲህ ገበያ ስትጀምሩ በአንዴ ላይሸጥላችሁ ይችላል። አንዴ ሁለቴ ግን የምትሰሩት ነገር ጥራት ካለው ቆንጆ ከሆነ ማንም ሰው ይገዛችኋል። ሁለተኛ ነገር ደግሞ እንግዲህ አሁን ማህበራዊ ሚዲያ በፈጠረልን እድል የምታዘጋጇቸውን በቤት ውስጥ የቅመም አይነቶች ቆንጆ ቆንጆ የቅመም አይነቶች በማስተዋወቅ order ማድረግ ትችላላችሁ። እንደዚህ አይነት ቅመሞች እናዘጋጃለን፣ ቤት ድረስ እናደርሳለን እያላችሁ order እያደረጋችሁ ቆንጆ የቅመም አይነቶችን እንግዲህ እስካሁን ከምናውቃቸው ለየት ባለ መልኩ ቅመማ ቅመሞችን በቤት ውስጥ ማዘጋጀት ትችላላችሁ። ይሄን እያዘጋጃችሁ ለገበያ ማቅረብ ትችላላችሁ። አንዱ ይሄ በቤት ውስጥ በቀላሉ እንግዲህ በትናንሽ ገቢ በ5,000 ብር 6,000 ብር በማይፈጅ በ2,000 በ3,000 ከትንሽ ጀምራችሁ እየሰራችሁ ማደግ ትችላላችሁ። ስትሰሩ ግን ምንድነው በጣም አደራ እምላችሁ የምትነሱበት ገንዘብ ለምሳሌ 5,000 ብር ከሆነ ቅመማ ቅመም በቤት ውስጥ የምታዘጋጁት እችን የ5,000 ብር ለ2 ወር፣ ለ3 ወር፣ ለ4 ወር አትንኩ። በቃ ገንዘቡን ብቻ እየሰራችሁ እየመዘገባችሁ ያተርፈኛል ወይስ አያተርፈኝም የሚለውን እያያችሁ ሂዱ። ያው ሲጀመር ማንኛውም ነገር ጅማሮ ላይ ስትጀምሩ የሚከብደው ይመስላል፣ ግን ትለምዱታላችሁ። በቃ ትለምዱታላችሁ። ሰው ጋር ለመሸጥ ይዛችሁ ሄዳችሁ አይ አልፈልግም ሊላችሁ ይችላል። ይሄንን ቅመም ቆንጆ ሰርቻለሁ ብላችሁ እናንተ እየነገራችሁት እሱ ፊቱን ሊያዞርባችሁ ይችላል። ይሄ ስነ ልቦና ላይ የሚፈጥረው የተስፋ ማስቆረጥ ነገር አለ። ይሄ ግን ምንም ማለት አይደለም። 10 ሰው ጠይቃችሁ ሁለቱ ቢገዟችሁ በጣም ትልቅ ድል ነው። ለምን ዛሬ አልገዛም ያላችሁ ነገ በብዛት ቁጥር አንድ ገዣችሁ ሊሆን ይችላል እና ይሄ ስለሆነ የግድ በትዕግስት መቀጠል አለባችሁ ነው አንዱ የዛሬው እንግዲህ ቅመማ ቅመሞችን በቤት ውስጥ ማዘጋጀት ነው። ሁለተኛው ሽሮ በርበሬ ማዘጋጀት ትችላላችሁ። ወንዶችም ብትሆኑ ሴቶችም ብትሆኑ። አሁን ምንድን ነው ዋናው ነገር ለስራ ቆርጦ መነሳት ነው። በቃ በችግር ከመንገላታት ለስራ ቆርጦ መነሳትን ይወስናል እና ይህንን እያደረጋችሁ ሽሮ በርበሬ በጥሩ ሁኔታ በማዘጋጀት ከፈለጋችሁ ትንሽዬ ሱቅ ነገር ፊት ለፊት ቦታ ወይ ገበያ ማዕከል ውስጥ መክፈት ትችላላችሁ። ነገሮችን አመቻችታችሁ ማለት ነው እና እዛ በጥሩ ሁኔታ ካዘጋጃችሁ በኋላ የሽሮ በርበሬያችሁን የሚገልጽ ባነር በማዘጋጀት ማስታወቂያ በጣም ወሳኝ ነው ማለት ነው። ባነር በማዘጋጀት ማስታወቂያ መለጠፍ አለባችሁ። እንግዲህ ማስታወቂያ ሳንናገር ሰዎችን የሚያስተዋውቅልን ነው። ማስታወቂያ በቆንጆ ሁኔታ አለጥፋችሁ ልዩ brand በመስጠት በቃ ቆንጆ የሆነ ሽሮ በርበሬ እናዘጋጃለን ብለን ስልክ ቁጥራችሁን በማስቀመጥ በትዕዛዝ እናዘጋጃለን ብላችሁ በማስቀመጥ ያንን መስራት ትችላላችሁ። በነገራችን ላይ አሁን ሽሮ በርበሬ በማዘጋጀት በጣም በርካታ ሰዎች እየተለወጡበት ነው። በጣም በርካታ ሰዎች እና ይህንን ነገር እናንተም ከቤት ውስጥ መጀመር ትችላላችሁ። በአቅራቢያ አሁን የሚዘጋጀውን በርበሬ ሽሮ አይታችሁ እንደሆነ በጣም የሚያቃጥል ወይ ደግሞ ከእንትን ጋር የተቀላቀለ ለማትረፍ እየተባለ ማለት ያ ግን ፈጽሞ እንዳታደርጉ። ዛሬ ቀላቅላችሁ ብትሸጡ ነገ 2 ቀን 3 ቀን ሊሸጡበት ትችላላችሁ። ስማችሁን አንዴ ካጣችሁ ግን ዳግም ማንም ዞር ብሎ ላያችሁ ይችላል። ሁልጊዜም ሆኗል ለሕሊናችሁም ሆነ ለማህበረሰባችሁም ጥሩ ቆንጆ የሆነ ሽሮ በርበሬ በማዘጋጀት እነ እንግዲህ እናቶች ይህንን በደንብ ታውቃላችሁ። እህቶች፣ በትርፍ ሰዓት ተማሪዎች ይህንን ነገር በደንብ አድርጉና እኔ እንደው በዚሁ አጋጣሚ አደራ የምለው ነገር ምን አለ መሰላችሁ? ለወላጆች፣ ውጭ ሀገር ላላችሁ እናቶች፣ እህቶች ለቤተሰቦቻችሁ ገንዘብ ስትልኩ ገንዘብ በየጊዜው ከምትልኩ ይልቅ ገንዘብ የሚያመጣላቸውን ነገር ስራ እንዲፈጥሩ አድርጉ። ዝም ብሎ የተላከ ገንዘብ ለምሳሌ በየዩኒቨርሲቲ ያሉ ወላጆች ከፍተኛ ገንዘብ ለልጆቻቸው ይልኩና ልጆቻቸው በጣም አደገኛ ሱስ ውስጥ ይገባሉ። ትምህርታቸውን እንትን ይላሉ እና ገንዘብ በጣም አጥፊ ነው። በእርዳታ የሚገኝ ገንዘብ በጣም አጥፊ ነው። ለማያውቅበት ሰው ብቻ ሳይሆን ለበርካታ ገንዘብ እጃችን ላይ ስንይዝ የማያምረን ነገር የለም። በቃ ሁሌ ስጋ መብላት ሊያምረን ይችላል። ያየነውን ልብስ ሁሉ መግዛት እንፈልጋለን። ስናጣ እንማረራለን። ስለዚህ እነዚህ ሱሶች ውስጥ እነ የጫት፣ ሺሻ፣ ሌላ ሱስ ውስጥም በርካታ ሰዎች ይገባሉ። ምን ገንዘብ ያላሰቡ ገንዘብ ድንገት ሲኖር ሲገቡ ግን ሰዎች ገንዘብ እንዴት አግኝተው ሰርተው ማግኘት እንዳለባቸው ከትንሽ ነገር ተነስተው ማደግ እንዳለባቸው ያንን መስራት አለባቸው። አሁን በየአረቡ ሀገር ውስጥ ያላችሁ እህቶቻችን አላችሁ ለቤተሰብ እንትን በየጊዜው ገንዘብ ከምትልኩ ቤተሰቦቻችሁ ወንድሞች ሊኖራችሁ እህቶች ሊኖራችሁ ይችላል። ስለዚህ እነሱ እህቶቻችሁ ወንድሞቻችሁ አጥንተው ስራ ሊጀምሩ ሲሉ ልክ አስፈላጊ የሆነውን ክትትል አድርጋችሁ ያንን ስራ ሰርተው እየሰሩ ገንዘብ እንዲያገኙ ብታደርጉ በጣም መልካም ነው። ሰው ሰርቶ ሲያገኝ ነው ደስተኛ መሆን የሚችለው። ሰው ሰርቶ ሲያገኝ ነው ለሚያገኘው ገንዘብ ቦታ የሚሰጠው። አለበለዚያ በየጭፈራው ቤት በየክለብ ምሽቶች እያሳለፈ ገንዘቡን እንዲሁ ላልባሌ ነገር ያውለዋልና ይሄንን ነገር የገንዘብ አጠቃቀምንም አደራ እላለሁ። ምክንያቱም ለምንድን ነው ሰዎች በጣም ደስተኛ ከሚያደርጋቸው ወይንም ሰዎች ደስተኛ እንዳይሆኑ የሚያደርጋቸው አንዱ የገንዘብ አጠቃቀም ነው። ገንዘብ ሲያገኙ በአንዴ ይበትኑታል። ከዛ ሲያጡ ደግሞ እየተማረሩ ይኖራሉ፣ ወደኋላ እየተቆጩ ማለት ነው። እና ስለ ገንዘብ ያው ብዙዎቻችን ስለ ገንዘብ ስልጠናዎችን አልወሰድንም። ገንዘብ አጠቃቀም አንችልበትም።
ስለዚህ ይህ የገንዘብን ነገርም በዚሁ አጋጣሚ አደራም እላለሁኝ። ምንድነው አንድ አባባል አለ፣ አሳ ሁልጊዜ እየያዝክ ለሰው ከምትሰጥ አሳ አያያዙን አሳየው የሚባል ነገር አለ። ይሄ በጣም እውነት ነው። በቃ አሳ ሁልጊዜ እየያዝክ የምትሰጠው ሰው ካለ ሁሌም ከአንተ እጅ ጠባቂ ነው የሚሆነው። ግን አሳ እንዴት እንደሚያዝ ካስተማርከው ከአንተ እጅ ሳይጠብቅ የእሱን ጉልበት፣ የእሱን አቅም፣ የእሱን ችሎታ ተጠቅሞ አሳ እየያዘ ለራሱ ይጠቀማል ማለት ነው። እና ያንን ነገር ነው በውጭም ያላችሁ ሀገር ውስጥም ያላችሁ ልጆቻችሁን ምንም ሀብት ሊኖራችሁ ይችላል፣ ብዙ ገንዘብ ሊኖራችሁ ይችላል። ልጆቻችሁ ግን ሰርተው ማግኘት እንዲችሉ፣ ስራን እንዲወዱ፣ ስራን እንዲያፈቅሩ ከልጅነታቸው ጀምራችሁ ማድረግ መቻል አለባችሁ። ሳይሰሩ ምንም አይነት የሆነ ገንዘብ አትስጧቸው እና ይህንን ነገር እንድታለማመዷቸው ነው አደራ የምለው። ለምንድን ነው ገንዘብ ያው አጥፊ ነው። በቃ ገንዘብ ዝም ብሎ በእርዳታ የሚገኝ ገንዘብ፣ በስጦታ የሚገኝ ገንዘብ ሰዎችን፣ በርካታ ሰዎችን፣ በርካታ ወጣቶችን ለጥፋት ዳርጓቸዋል ማለት ነው። እና ይሄንን ነገር አደራ ለማለት ነው በዚሁ አጋጣሚ። አሁን ያው ስለ ቢዝነስ አይደል እያወራን ያለነው፣ ከቢዝነስ ጋር ቀጥታ ግንኙነት ያለው አንዱ የገንዘብ አጠቃቀም ነው። ስለዚህ ገንዘባችንን በትኩረት በአግባቡ ልንጠቀምበት ይችላል። ለሰዎች ስንሰጥም እንደነገርኳችሁ ይህን ስራ ፍጠርና ገንዘብ እሰጥሃለሁ ልትሉ ይችላል። አብዛኛው አሁን በገጠር ነው ያለው ማህበረሰብ፣ ከብት መቀለብ ቢችሉ የገጠር ልጆች ይህም ቀላል ነገር አይደለም። ዶሮ ማርባት ቢችሉ፣ ፍየሎች፣ በጎች ማርባት ቢችሉ፣ አሁን ሁሉም ነገር በጣም በውድ እየተሸጠ ስለሆነ ይህንን ማድረግ እንዲችሉ ገንዘብ ያላችሁ ወንድሞች እህቶች፣ በውጭም ያላችሁ ዲያስፖራዎችም በዚህ መደገፍ ነው ያለባችሁ ነው ለማለት እንጂ ገንዘብ ሁልጊዜ የምትሰጡ ከሆነ፣ በዓል በመጣ ጊዜ ገንዘብ የምትሰጡ ከሆነ ሁሌም ከእናንተ ገንዘብ ጠባቂ ነው የሚሆኑት። ገንዘብ ስትከለክሏቸው መልሰው ደግሞ እናንተን ነው የሚጣሏችሁ። ለምን ሱስ ከለመዱ ገንዘብ ዝም ብሎ ማባከን መርጨት ከተጀመረ ያ ነገር አጥፊ ስለሆነ ያንን አካሄድ አረም በማድረግ ሰዎች ሰርተው ገንዘብ እንዲያገኙ መነሻ ካፒታሎች ማቴሪያሉን ገዝታችሁ ሊሆን ይችላል። ያንን ነገር ማድረግ እንድትችሉ ነው አደራ ምለው። ሌላው በቤት ውስጥ ሻማ ማምረት። ሻማ ማምረት ያው ሻማ ማምረቻዎች አሉ በቀላሉ የሚገኙ፣ ኤሌክትሪክ አይጠቀሙም። ግን ሻማ ማምረቻዎች በሻማ ቅርጽ ተዘጋጅተው ሻማ በቤት ውስጥ ማምረት ትችላላችሁ። ቁጥር ያላቸው የልደት ሻማዎችን እነዚህም በቀላሉ ቤት ውስጥ መሰራት የሚችሉ ናቸው። በነገራችን ላይ አሁን ያው ጊዜው በጣም እየተለወጠ ስለሆነ፣ ጊዜው በጣም እየተለወጠ ስላለ አሁን ላይ በቤት ውስጥ የሚሰሩ ስራዎች ተበራክተዋል ከእለት ወደ እለት ማለት ነው። እና ይሄ ሻማ እያመረታችሁ ለሱቆች በአካባቢ ላላችሁ ማከፋፈል ትችላላችሁ። ይሄም ቀላል ቢዝነስ አይደለም፣ አዋጭ ቢዝነስ ነው። ምርቱን ከየት ማግኘት እንደምትችሉ ማለት ግብአቱን ማለት ነው። ያው የሻማ ክር የሚያስፈልጋችሁ ሻማ ለማምረት የሻማ ማምረቻ ማሽን አለ፣ ማለት ኤሌክትሪክ አይጠቀምም። እሱን አስተዋውቃችኋለሁ፣ እሱን ይዤላችሁ እቀርባለሁኝ። በቤት ውስጥ እየተመረተ በቀላሉ በሰዓት ውስጥ በርካታ 500 600 ሻማ ማምረት ይቻላል። እሱን እያመረታችሁ ማቅረብ የልደት ሻማዎችን፣ ለመብራት የምንጠቀመው ሻማዎችን ልዩ ልዩ እንግዲህ ዲዛይን እናንተ ጨምሮባችሁ በልዩ በልዩ በብርጭቆ ማዘጋጀት ይቻላል እና በሚያምር መልኩ እናንተ እውቀታችሁን ተጠቅማችሁ ብታዘጋጁ በርካታ ሰፊ የገበያ እድል ያለው ነው። ይሄም ሻማ በቤት ውስጥ ማምረት ይቻላል። ሌላው ህትመት ቤት ነው። ህትመት ቤት በቀላሉ በቤታችሁ ውስጥ ህትመት ማዘጋጀት ትችላላችሁ። ቢሮ አቅሙ ያላችሁ ቢሮ ከፍታችሁ ህትመት ቤት አሁን በርካታ ሰዎች ህትመት ያትማሉ። የኮፍያ ህትመት ያዘጋጃሉ። የሸሚዞች ላይ፣ ቲሸርቶች ላይ ህትመት እየተዘጋጀ ባነሮች፣ ማስታወቂያ መስሪያዎች፣ እኒህም ከፍተኛ ገቢ የሚገኝበት ዘርፍ ነው። ህትመት ቤት በቀላሉ ከቤታችሁ ውስጥ መጀመር ትችላላችሁ። ማተሚያ ማሽኖቹን ገዝታችሁ ማለት ነው። ፒያሳ ይገኛሉ። እነዚህ ማተሚያ ቤቶች ከገዛችሁ በኋላ ህትመትን እያተማችሁ ለበርካታ ማለት በዚህ ቢዝነስ በጣም ሀብታም የሆኑ ሰዎች አሉና ይህም አንድ በጣም አዋጭ ቢዝነስ ነው። በቤት ውስጥ በትንሽዬ ቦታ ላይ መስራት ትችላላችሁ። ይሄ ነው። ሌላው ምንድነው? በቤት ውስጥ አሁንም ሊሰራ የሚችለው ሶፍት፣ ትልቁ ሶፍት ገዛና ወደ ትናንሽ ሶፍት እየተቀየረ ወይ 5 5 ብር ወይ ደግሞ ተጠቅልሎ ለሚሸጥ ሶፍት እየተቀየረ ሶፍቱን ግብአቱን አንድ የሚያቀርቡ ድርጅቶች አሉ፣ ትልቁን ማለት ነው። እሱን ግን እናንተ እየቆራረጣችሁ እየከፋፈላችሁ አሰራሩ እንዴት እንደሆነ ያው ትንሽ ስልጠና ያስፈልገዋል። እሱን ወስዳችሁ በቤት ውስጥ መስራት ትችላላችሁ። ስራ ያላችሁም ሊሆን ይችላል፣ የመንግስት ሰራተኞች ልትሆኑ፣ በግልም ተቀጥራችሁ ልትሰሩ ትችላላችሁ። ቤት ስትገቡ ግን በትርፍ ሰዓት 1 ሰዓት 2 ሰዓት እየሰራችሁ፣ በትርፍ ሰዓት እየሰራችሁ ሻማ ይቅርታ ሶፍት እያመረታችሁ ለገበያ ማቅረብ ትችላላችሁ ማለት ነው። እና መንግስት ሰራተኞች እንግዲህ አሁን እየነገርኳችሁ ያላችሁ አንዳንድ ሰዎች ቢዝነስ ሲጀምሩ ቶሎ የስራቸውን ይለቁና ወደ ቢዝነስ ውስጥ የሚሄዱ አሉ። አንዳንዶች ደግሞ ጎን ለጎን የሚሰሩ ሰዎች አሉ። ቢዝነሳችሁ የግል ቢዝነሳችሁ በደንብ ስትቋቋሙ የምትሰሩበትን የመንግስት ድርጅት የሚሆን የግል ድርጅት ለቃችሁ የራሳችሁን መክፈት ትችላላችሁ ነው። ይሄን እያደረጋችሁ ግን ዛሬ ላይ ነው አደራችሁን ወጣቶች። አሁን ጫት በመቃም በመዝናናት ብቻ የምታሳልፉ ሰዎች ኑሮ ከጊዜ ወደ ጊዜ በጣም እየከበደ በመሆኑ ወቅቱን በመረዳት ጊዜውን በመረዳት ኑሯችሁን ማሻሻል ይኖርባችኋል እና እዚህ ላይ በደንብ ጥንቃቄ ያስፈልጋል። ሶፍት እንዴት ይመረታል? እንግዲህ ቪዲዮዎችን በሱም ዙሪያ በቤት ውስጥ ጧፍ እንዴት ማምረት እንደሚቻል ማሽን አያስፈልገውም። እጃችሁን ብቻ እጃችሁን ግብአቱን ተጠቅማችሁ በእጃችሁ የሚሰራ ነው እና ይሄንን እነግራችኋለሁኝ አቀርብላችኋለሁ ብያለሁ። ቪዲዮውን አሁን እንትን ግብአቱን እያዘጋጀሁኝ ነው። ከሰሞኑ ሰርቼ እንዴት እንደሚሰራ አሳያችኋለሁ በቀላሉ። በተጨማሪም ደግሞ ቤት ለቤት እሁድ እሁድ ቀን ያው በትርፍ ሰዓት እሁድ እሁድ ቀን ይሄንን ግብአት አሰልጥነን ካላችሁ፣ ይሄንን መሰልጠን የምትፈልጉ ሰዎች ካላችሁ ቤት ለቤት እየመጣሁኝ የማሰልጠን ስራ በአዲስ አበባ ዙሪያ፣ አዲስ አበባ ውስጥ እና በዛ አዲስ አበባ ዙሪያ ስልጠና እሰጣለሁኝ። ይሄንንም ማግኘት ትችላላችሁ በትንሽዬ ክፍያ ማለት ነው። ተከታታይ ስልጠናዎችን ከዛ ገበያ እንዴት መፍጠር ይቻላል የሚለውንም እየነገርናችሁ እሄዳለሁ። አሁን በርካታ ሰዎች ምንድነው ጭንቀታቸው ገበያ እንዴት ማግኘት እንችላለን የሚል ነው። እሱም ያው ገበያ እንዴት ማግኘት ይችላል ራሱን የቻለ ስልጠና እሰጣለሁኝ። ገበያ እንዴት ማግኘት እንደምትችሉ ማለት ነው። እንግዲህ ላለው ነገር ከዚህ ቀደም እንደደወላችሁልኝ እየደወላችሁ መከታተል ትችላላችሁ። ዛሬ ግን ትኩረት የምናደርገው ሙሉውን ምን ላይ ነው? በቤት ውስጥ የሚሰሩ ቢዝነሶች፣ አዋጭ ቢዝነሶች በትርፍ ሰዓትም ሊሆን ይችላል ሙሉ ጊዜያችሁንም አውጥታችሁ መስራት ትችላላችሁ እና ይሄንን ነገር ላይ ነው ትኩረት አድርጌ ዛሬ ይሄን ቪዲዮ እየሰራሁላችሁ ያለሁት። አሁንም ተከተሉኝ። ሌላው ማለት በዚህ ቢዝነስ ውስጥ በቤት ውስጥ እውቀቱ ያላችሁ software develop ማድረግ ማለት የኮምፒውተር እውቀት ያላችሁ ሶፍትዌር ትናንሽ ልጆችም ልትሆኑ ትችላላችሁ። Software develop ማድረግ ከፍ ዛሬ ላይ በጣም ሀብታም ከሚያደርጉ ቢዝነሶች አንዱ ነው። አንደኛ ለማህበረሰቡም ምን ትከፍቱ መሰላችሁ? ለማህበረሰቡም ችግር የሚፈቱ ሶፍትዌሮችን develop በማድረግ መሸጥ ትችላላችሁ። ለመንግስት መስሪያ ቤት ያው ከፍተኛ ማስታወቂያ ይፈልጋል፣ ሰው ይፈልጋል። ይሄን develop እያደረጋችሁ software develop እያደረጋችሁ software develop ከሚያደርጉ ድርጅቶች ጋር ከሚያደርጉ የተወሰኑ ድርጅቶችን ላገናኛችሁ እችላለሁኝ። እሱንም በዚህ ስልክ ቁጥር ደውሉልኝ። Software develop ከሚያደርጉ ሰዎች ጋር ድርጅቶች ጋር በመገናኘት ያቀረባችሁትን የ software develop የምታደርገው በርካታ እንግዲህ በየስልክ ላይ የሚጫኑ ይሆናሉ። ትራፊክ እንትን የሚቆጣጠሩ በጣም በርካታ software develop ማድረግ ኑሮን የሚያሻሽሉ የሚያቀሉ የባንክ system የሚሰሩ አሁን እንደ ጉዞ የ software develop ተደርጎ ነው ለባንኮች መሸጥ ትችላላችሁ። ለበርካታ ለመንግስት መስሪያ ቤቶች ትሸጣላችሁ። ደህንነትን የሚያስጠብቁ የመኪናን ደህንነት፣ ሞተሮችን የሚቆጣጠሩ በርካታ እውቀታችሁን ተጠቅማችሁ ይህም በቤት ውስጥ እንግዲህ አሁን ኢትዮ ቴሌ በዝቅተኛ ዋጋ ዋይፋይ በየቤታችን ማስገጠም እንችላለን። ስለዚህ software develop የሚያደርጉ website ኦችን በመጠቀም software develop እያደረጋችሁ መሸጥ ትችላላችሁ። እንግዲህ ይሄ እውቀቱ ላላችሁ በሶፍትዌር ወይም የኮምፒውተር እውቀት ላላችሁ ይሄም በቤት ውስጥ የሚሰራ በትርፍ ሰዓትም በሙሉ ሰዓትም ቢዝነስ ነው። እንግዲህ በእነዚህ እንትኖች በጣም በርካታ ነው። የ security ካሜራን የሚቆጣጠሩ ሶፍትዌሮች አሉ። ሌላ ደግሞ ስልጠና የሚሰጡ Peachtree ዎችን የሂሳብ ስራዎችን ስልጠና የሚሰጡ ሶፍትዌሮችን develop ማድረግ ማሳደግ ትችላላችሁ። እንግዲህ በጣም በርካታ ነው። የልጆች አስተዳደግ መጽሐፎችን በሶፍትዌር በመጫን እሱን develop ማድረግ ትችላላችሁ።
Website ኦች አሉ። እንግዲህ search ብታደርጉ፣ ጎግል ላይ search ብታደርጉ በርካታ ሶፍትዌር የሚሰሩ ስራዎችን ማግኘት ትችላላችሁ። ይህም አንዱ በጣም አዋጭ አዋጭ ነው። እኔ የማውቀው ድርጅት አንድ የማውቀው ድርጅት ነው። በ software develop የሚያደርግ ነው። እንግዲህ አንድ software develop አድርጎ ሲጨርስ ረጅም ጊዜ ሊወስድበት ይችላል፣ 6 ወር ምናምን። ግን በከፍተኛ ብር ነው የሚሸጠው። በከፍተኛ ብር 10 ሚሊዮን፣ 20 ሚሊዮን ይሸጣል ይሄ ሶፍትዌር። እነዚህ ሶፍትዌር እውቀቱ ያላችሁ ሰዎች ወይንም ለመማር ፍላጎቱ ያላችሁ software develop ማድረግን በጣም አዋጭ ቢዝነስ ነው። ይሄ ቢዝነስ ልትከተሉ ትችላላችሁ። ሌላው በርበሬ መደለዝ፣ ሽንኩርት የሚፈጩ ትናንሽ ማሽኖች አሉ። እነሱንም በመግዛት 10,000፣ 20,000 ብር በመግዛት ቤታችሁ ውስጥ ማስታወቂያ በመለጠፍ ሽንኩርት እንለጥፋለን፣ እንፈጫለን የሚል በመለጠፍ ሽንኩርት መፍጨት ትችላላችሁ። ይህም ቀላል ቢዝነስ አይደለም። አሁን እንግዲህ ስለ ቢዝነስ የሚሰሩ ቢዝነሶችን እያወራን መጥተናል። ስለ ቢዝነስ የሚነገሩ በጣም በርካታ የቢዝነስ አይነቶች አሉ። በተከታታይ ይዤላችሁ ቀርባለሁኝ። ግን ምንድን ነው፣ የቱንም ያህል ብታውቁ፣ በጣም ብዙ ቢዝነስ የሚያስጀምሩ ስራዎችን ብታውቁ ወደ ተግባር ካልቀየራችኋቸው ምንም ዋጋ የለውም። ብዙ መጽሐፍ እጄ ላይ ቢኖር፣ 20፣ 30፣ በሺህ የሚቆጠር መጽሐፍ ቤት ውስጥ ብትደረድረው ገልጸህ ካላነበብከው ምንም ዋጋ የለውም። ስለዚህ ወደ ተግባር ለመግባት መንቀሳቀስ አለባችሁ። አቅዱ፣ ያላችሁን አቅማችሁን እዩ፣ ጥናት አድርጉ፣ ከዛ ስራውን ጀምሩ። ወደዛ ሂዱና በጣም የረጅም ጊዜም በፍርሃት ገበያ ያገኝ ይሆን አያገኝ ይሆን የሚለውን፣ ገበያ እንዴት ማግኘት ይቻላል? ራሱን የቻለ ስልጠናዎች አሉት። ገበያ ማግኘት ቀላል ነገር አይደለም። ምክንያቱም ለፍተህ ደክመህ ብዙ ጥረህ ሸጠኸው ገንዘብ ሊያገኝልህ ካልቻለ ኪሳራ ነው የሚሆነው እና ገበያ እንዴት ማግኘት ይቻላል? ይህንን የገበያን ማግኛዎችን እንግዲህ አንዱ በጣም አስፈላጊ ማስታወቂያ ነው። ማስታወቂያ ስላችሁ በሚዲያ ተከፍሎ የሚደረግ ብቻ ሳይሆን ከትንሽዬ ለጎረቤታችሁ መንገር፣ ለአካባቢያችሁ መንገር፣ ይሄ እንዲህ አይነት ስራ ጀምሬያለሁ፣ ኑ እዩልኝ፣ ኑ መርቁልኝ ብላችሁ እነሱን በዙሪያ ያለውን ሰዎች መያዝ። በቃ የመጀመሪያው ቅርባችሁ ወላጆቻችሁ ሊሆን ይችላሉ። በዙሪያው ጎረቤቶቻችሁ፣ ዘመዶቻችሁ ጠራርጋችሁ እስቲ ይሄንን ነገር ለምታውቁ ሰውም አስተዋውቁልን በሏቸው እና ያ ነገር ትልቅ ነገር ነው እና ይህን ስትሰሩ ወቅቱን አንድ ማስታወቂያ እየሰራችሁ ራሳችሁን ማስተዋወቅ መቻል። ራሳችሁን ካላስተዋወቃችሁ በፍጹም ገበያ ላታገኙ ይችላል። የሚያውቃችሁ ሰዎች ይገዛችኋል። ለምን? ስለ እምነት ይፈልጋል። ማለት ለአንድን ነገር ለመሸጥ እምነት ይፈልጋል። ሰው ሲያምናችሁ፣ የሚያምናችሁ ደግሞ ምንድን ነው? በዙሪያችሁ ያለ ሰው ነው። በዙሪያችሁ ያለ ሰው እናንተን ያምናችኋል። በእነሱ በገዟችሁ ሰዎች ዙሪያ ያሉ ደግሞ ሰዎች ምንድን ነው? እነሱን ያምኗችኋል። እንደዚህ አይነት ቦታ በጣም የሚገርም እቃ አለ፣ በጣም የሚገርም ቅመሞች አሉ፣ በጣም የሚገርም እንትን አለ ብሎ እሱ ሲያስተዋውቅላችሁ እሱን አምነውት እናንተን መጥተው ይገዟችኋል። ከዛ እነሱ ደግሞ እናንተን በምርታችሁ ካመኑባችሁ እነሱ ደግሞ ሌሎች ሰዎች እያስተዋወቁላችሁ ይሄዳል። ሌላው ባነር መለጠፍ ነው። ማስታወቂያ እንትን ብላችሁ በሚሰሩበት አካባቢ ላይ ማስታወቂያ ለጥፋችሁ እንደዚህ አይነት ስራ አገልግሎት እንሰጣለን ብላችሁ በዛ አካባቢ ላይ ሄድ ሄድ እያላችሁ በመለጠፍ ራሳችሁን ማስተዋወቅ ትችላላችሁ ማለት ነው። ገበያ ሰው እስከሚለምዳችሁ ነው። ሰው ከለመዳችሁ በኋላ ሰው ራሱ ነው ቤታችሁን እያንኳኳ እየመጣ ኧረ ይሄ ነገር አለ ወይ፣ ይሄ ነገር አለ ወይ ብሎ እየጠየቃችሁ የሚሸጡት አንዴ እስከምትጀምሩት ነው። እና ይሄ የገበያ ፍርሃት ውስጣችሁ ያለው እናንተ ውስጥ ብቻ አይደለም። ሁሉም ቢዝነስ የሚጀምር ሰው በጠቅላላ ኪሳራ ያስፈራዋል። ግን ምንድነው ዋናው ነገር? ዋናው ነገር ግን ምንድነው? ሰዎች ቅን አሳቢዎች አሉ፣ ቅን የማያስቡ አሉ። እና ለምሳሌ መኪና ገዝተህ ተጠቀም ብላችሁ ስትመክሩት ተጋጭቶ አንድ ቀን እንትን ቢል ገደል ልገባ ነው ይላችኋል። እሺ ቤት ሰርተህ አከራይና ተጠቀም ብትሉት ገንዘብ እያለው ገና ቤት እስከምሰራ ስንት ዓመት ግንባታው፣ በዛ ላይ የሚሰሩ ሰዎች ያጭበረብራሉ፣ ኧረ ምን በወጣኝ ይላችኋል። እና ቅን አሳቢዎች ሰዎች ግን ይሆንልኛል፣ እችላለሁ፣ እንደዚህ ማድረግ እችላለሁ እያሉ ነው የሚሰሩት። በደንብ ተረዱ። እንደዚህ ማድረግ እችላለሁ። ለምሳሌ ትልቅ ህንፃ ሲሰራ እኮ፣ ፎቅ ሲሰራ ሊደረመስ ይችላል። የመሬት መንቀጥቀጥ ሊያጋጥም ይችላል። ግን ይሄንን ችግሩን አይደለም የሚፈሩት።
እኔ ይህንን ህንፃ ገንብቼ አከራይቼ ወይ ሸጬ ጥቅም አገኛለሁ ብለው ነው ትልቅ ገንዘብ invest የሚያደርጉት። ግን ቅን የማያስቡ ሰዎች ግን ሁልጊዜ የሚታያቸው ነገር ምንድነው? ሁልጊዜ የሚታያቸው በቃ ውድቀትን ነው። ውድቀት የሚታያቸው ሁሉ፣ የሚያስፈራቸው ነገር ሁሉ ደግሞ ውድቀት ላይ ይከሰታል። እና ይሄ ነገር ነው ቢዝነስ ሰዎችን የ business man ሰዎችን ስኬታማ የሚያደርገው። በአሁን ላይ ሰፊ ገበያ እንትን አለ፣ ሰፊ የገበያ ፍላጎት አለ። ምንም ነገር ብትሰሩ፣ ሰውን የሚጠቅሙ ነገሮች ብትሰሩ፣ ሰው ካወቀላችሁ፣ ጥቂት ሰዎች 10 ሰው 15 ሰው ከለመደላችሁ፣ እነሱ ደግሞ ሌላ 10 ሰው 15 ሰው፣ እያንዳንዱ 10 ሰው 15 ሰው የሚያውቀው አለ። እሱ ደግሞ ሲያመጣላችሁ እንደዛው እያለ እየበዛ እየተበራከተ ይሄዳል። ስለዚህ ቢዝነስ ስትጀምሩ በጣም ወሳኙ ነገር ደግሜ ደግሜ ነው የምነግራችሁ፣ ቅን አሳቢ ሁኑ። በቃ ቅን አሳቢ ካልሆናችሁ ቢዝነስ ባትጀምሩ ነው የሚሻለው። በቃ ነገሮቹ ሁል ጊዜ ማለት መገምገም ያስፈልጋል። ይሄ ቢሆን እንዴት እናደርጋለን? እንደዚህ አይነት ችግር ቢገጥም እንዴት እናደርጋለን? እዚህ ጋር ደግሞ stuck ቢያደርግ ቢዝነስ እንዴት እናደርጋለን ብላችሁ ለዛ ላሳሰባችሁ ነገር ችግር ሊያጋጥማችሁ ይችላል። እንዴ እናንተ ምን ብዙ አከማችተው እኮ በእሳት አደጋ ውድም የሚሉት በርካታ የገበያ ማዕከሎች የሉም እንዴ? አሉ እኮ። በቃ risk ማ ያለ ነገር ነው እንዴ። Risk እኮ አይደለም፣ በህይወትህ እንኳን risk ሊደርስብህ ይችላል ወንድሜ። በህይወትህ እንሞት አይደል እንዴ? ስለዚህ risk ን ለ risk መቀነስ የሚያስቀንሱ ነገሮችን ቅድመ ዝግጅት አድርጉ። ከዛ በላይ ግን ሰው በአደጋም በመኪናም በምንም ሀብቱ አይደለም ህይወቱ ይጠፋል፣ አካሉ ሊጎል ይችላል። እና ነገሮችን በጣም አወሳስባችሁ ፍራቻ ውስጥ ከመግባት ወጥታችሁ ወደ ስራ እንቅስቃሴ ግቡ። ቀና እያሰባችሁ እየጸለያችሁ በቃ ፈጣሪ ይረዳኛል ማለት እኮ ትልቅ ነገር ነው። እና ይህንን እያደረጋችሁ ቢዝነሳችሁን ማካሄድ ትችላላችሁ ነው። እንግዲህ የዛሬው ስልጠና ይሄንን ይመስላል። በቀጣይ ስልጠናዎችን ይዤላችሁ እቀርባለሁኝ። መልካም ጊዜ። አመሰግናለሁ።